አንዳንዴ ሳስበውላ ቤተሰቦቼ የመጨረሻ ልጅ ስለሆንኩኝ በቃ ስም ማውጣት ሰልችቷቸው እኔ የምልሽ አዲሱ ልጃችን ማን ነበር? Wow, genius ነህ አንተ። አዲሱ በጣም አሪፍ ስም ነው ተባብለው ያወጡት ነው የሚመስለኝ። እንዴት ልጅ እነ brother ዳዊት ሚሊዮን አዲሱ ይሄ ነገር በጣም ነው የተናደድኩት። እንዴት ናችሁ? እንዴት ናችሁ? ሳቅ ጃም ዛሬ በጣም ነው ደስ ያለኝ። ይኸው ጀለሶቼን ይዤ ነው የመጣሁት። ያው ሳቅ ጃምም ሰክሻቸው ነው የመጣሁት። ከባድ ኮሜዲያን ነኝ እቀውጠዋለሁ ምናምን ያልኳቸው እንዳታሳፍሩኝ ትንሽ ያው ድምፅ ምናምን እና ዛሬ ትንሽ የከፋኝ አንድ ጀለሴ ቀርቷል። አጭር ነው ምናምን roast ላረገው ፕላን አድርጌለት ነበረ የመጣሁት፣ ግን ያው አልመጣም። ግን still ቀጥሏል። ያው record አድርገን እንልክለታለን። ምንድነው አጭር ነው እና fetish አለበት። በጣም weird የሆነ fetish ምንድነው? ረጅም ሴቶች ይወዳል። አጭር ነው፣ በጣም አጭር ነው። ረጅም ሴቶች ይወዳል ምናምን። ከዛ ኮንሰርት ይዘናት እንሂድ ምናምን አብራችሁ ይኑ ምናምን ብሎ ይዞን ይሄድና ማለት ያው ከ chicks ጋር ምናምን ኮንሰርት ስገባ ታስጨፍራታለህ፣ twerk ምናምን ይደረግልሃል። ማለት ፊት ላይ ሲሆን ግን አይደለም፣ ገብቷል። ጀለስ እንዲህ ይዞ ነው የሚያስደንሳት ነው። ከዛ የሆነ ሰዓት beat ኡ ምናምን ታ ታ ምናምን ሲል እሷ ታ ታ ስትለው ኧረ ቀስ የሆነ ሰዓት ለመደው እያደረገ ያስደንሳታል ማለት ነው። እና የሆነ ሰዓት በቃ ማየት ምናምን ፈለገ ምን እንደሚፈጠር ምናምን በቃ ተበሳጨ። ምንም አይታየውም፣ ዘፋኙ ምናምን አይታየውም። ኧረ ስማ ምናምን አቸ አቸ ምን ሆንክ? ምን ፈለግ? እስኪ አንድ ጊዜ hop አድርጊ ምናምን አይታየኝም ምናምን እና በጣም ነው የሚያዝናናኝ። እና ይሄንን ለማለት ነው። ስለሱ ጨርሻለሁ። ምንም አልለውም ከዚህ በኋላ። ይገርማችኋል፣ ሲያስተዋውቅ ከሰማችሁት ስሜን አዲስ ብሎ ነው ያስተዋወቀኝ። ስሜ አዲስ አለ። አዲስ ኡ አዲሱ መጨረሻ ላይ እዩ አለ። አልወደውም ይሄን ስም ምንም በቃ እኔ እስካሁን እንዳየሁት ከሆነ እንዳለ ሱሰኛ ናቸው ወይ የፓርላማ ምናምን ናቸው እና በጣም ነው የሚደብረኝ። እና አንዳንዴ ሳስበውላ ቤተሰቦቼ የመጨረሻ ልጅ ስለሆንኩኝ በቃ ስም ማውጣት ሰልችቷቸው እኔ የምልሽ አዲሱ ልጃችን ማን ነበር? Wow, genius ነህ አንተ። አዲሱ በጣም አሪፍ ስም ነው ተባብለው ያወጡት ነው የሚመስለኝ። እንዴት ልጅ እነ brother ዳዊት ሚሊዮን አዲሱ ይሄ ነገር በጣም ነው የተናደድኩት። እና ትንሽ የሆነ ጊዜ የሆነች የተጀመረች trend ነበረች። ጉግል ላይ ትገባና Urban Dictionary ምናምን ብለህ ስምህን ጎግል ታደርገዋለህ እና meaning ኡ በጣም ጸዴ ነው። Story ምናምን ያደርጋል ሰው እና why not እኔም ለምን አልሞክረውም አልኩና ገብቼ አዲሱ ይህንን check ማድረግ ትችላላችሁ ሁላችሁ ADDISU ብላችሁ Urban Dictionary። ከዛ ስከፍተው አንደኛው definition ምን ይላል? A donkey with five legs ይላል። Okay, ብዙም አልከፋኝ ማለት understandable ነው እና ሁለተኛ definition ይልና በጣም የሚከፋኝ sex nigga eats ass 24/7. What? ምንድን ነው ይሄን ያህል ማንን ያስገቡት? እና በጣም ነው የደበረኝ። ደበረኝና በቃ ትንሽ ስለደበረኝ father ን ሄድኩኝና ያው ማን ነው የተሻለ ስሙን ካወጣው ሰው በላይ ማን የተሻለ ነገር ሊነግረኝ ይችላል ብዬ father ሄድኩኝና ተሾመ ነው እሱ። ተሼ ምን እሺ ነው ለምንድን ነው አዲሱ ያልከኝ አልኩት። ይገርምሃል አለ፣ አንተ ከመወለድ በፊት መጠጥ ጠጣ ነበር፣ ስኳር ያዘኛል የሆነ ሰዓት እና አመቱ መስከረም ላይ ነው የተወለድከው እና ለዓለም announce ማድረግ ፈለግኩ። New year new me ብዬ post ያው social media ስለሌለ ማለት ከዛ ዞር ብዬ ሳይ አንተ ተወልዳል አዲሱ ተሾመ አልኩኝ እና የ father caption ነበርኩ ማለት በጣም ነው የደበረኝ እውነት። በጣም ቤት ችግር ነው። በቅርቡ በቅርቡ Valentine's Day ነበር እና እኔ በህይወቴ ይገርማችኋል Valentine's Day አክብሬ አላውቅም እና ይኸው ያውቃል የገባሁባቸው relationship ኦች እስከዛ ድረስ last አድርጎ አያውቁም። እና አንዷን ጠየኳት ለምንድን ነው Valentine's Day ድረስ እና ያልደረሰው ምናምን ስላት በጣም needy ነህ አለች። ማለት ጡትሽን አስነኪኝ ማለት ይሄን ያህል needy First date ነው፣ first date ነው። ይሄ ግን ይሄን ያህል የሚካበድ ነገር አይደለም። ከዛ በጣም ደበረኝና እቤት ገባውና በቃ ቁጭ ብዬ ማሰላሰል ጀመርኩ። ለምንድን ነው needy የሆንኩት ምናምን ብዬ ሳስብ ሶስተኛ ልጅ ነኝ። እቤት ውስጥ ማለት በ order የሚሰጠው ፍቅር እየቀነሰ ይሄዳል። አንደኛ ልጅ አንተ ልጅ ግን የኪስ ገንዘብ አለ ምናምን ብለው ያጨናንቁታል። ሁለተኛ ገባ እንደ ይሄ ልጅ ምናምን፣ ሶስተኛ ስትሆን እኔ የምልሽ አዲስን ግን አስገርዘነዋል፣ አንተ አላስገርዝ ነው ምናምን ትላለች ማለት። ለነገሩ ተዩ ተዩ ተዩ፣ በቅርቡ ሚኒስትር ያለበት ውጤቱ ይታይና ከ90 በላይ ካመጣ ይገረዛል። እንደዛ ሲሉኝ bro በቃ ጨነቀኝ። ነጭ ላብ ነው ያላበኝ፣ አልገባም። ሰው እኔ የማውቀው ሚኒስትሪ ደህና ውጤት ሲያመጣ ስልክ ይገዛለት ነው። እኔ my dick was on the line ነው፣ ምንድን ነው እየተፈጠረ ያለው አልኩኝና በቃ ወጥሬ ማለት እያደርኩ ምናምን ማጥናት ጀመርኩ። በቃ የሌለ በቃ እንቅልፍ ነስቶኝ በቃ የሌለ እየከነከነኝ ምናምን ማጥናት ጀመርኩና ፈተና ላይ ስንቀርብ ሙሉን ጥርቅም አድርጌ ኩርጅ። ምክንያቱም ይህን ያህል አላምነው፣ my dick is on the line፣ ገብቶሃል። ከዛ ማለት ሌሊት ራሱ እያደርኩ ሳጠና የነበረው ያው ምናልባት ውጤት ባይመጣልኝ እንዴት ነው ቤት ራሴ በራሴ የማስተካክለው? የሆነ tutorial YouTube ላይ ያገኘውና ቁጭ ብዬ ስሸመድድ ነበረ። በቃ በዚህ ቆርጬ በዚህ ፈልጬ ምናምን ያው suicide mission ነበር የሚሆነው። ፈጣሪም ግን ያው ቸር ነው። በቃ ከ90 በላይ መጣ ውጤቴ ምናምን፣ family ም በቃ peace ምናምን አሉና ጤና ጣቢያ ወስዶ ጣጣ አስደረጉ። ይገርማችኋል። ያው በሚያሳዝን ሁኔታ ገራዡ ወንድ ነው፣ እዛው ሰፈር ውስጥ ነው። ማለት በጣም ነው የሚያናድደው ታውቃለህ። ወንድ ልጅ በወንድ ልጅ ላይ ጨካኝ ነው። ይዞ ሸራርፎ በቃ የሆነ አጉላልቶ ነው የለቀቀኝ። እዚህ ውስጥ ፒትልስ የለበሰ ሰው የለም? አንቺ የምር ፒትልስ ብለብስ አንተ ዱክ ነህ። አራት እና ፒትልስ የለበሰ ሰው ነው የሚመስለው። በጣም ደግሞ በቃ የተናደድኩት ምንድነው ሰፈር ነው ሰውየውና ሁል ጊዜ already እንግዲህ 5 ዓመት ሆኖታል። 5 ዓመት ሆኖታል። ግን ባየኝ ቁጥር እንዴ ጎረምሳው ተሻለ ምናምን ይለኛል። Bro ያማል። እንደውም አንድ ጊዜ ከቸከስ ጋር ንጥር ንጥር እያልኩ እየሄድኩ ምናምን እንዴ ኧረ ዛሬ ምናምን ከቸከስ ጋር አሳምሬ ነው የሰራሁልህ አይደል? አሪፍ ነው አይደለ? ምናምን አሳምሬ ነው የሰራሁልህ ምናምን ይለኛል። አዎ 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 እለፍ እለፍ ምናምን ብዬ አሳለፍኩት። እና ልጅቷ ምንድን ነው ማን ነው ምናምን ስትል አይ ሰፈር ስልክ የሚሰራ ሰውዬ ነው። እና በቃ በጣም ነው የሚደብረው። ማለት ሰው በብዛት ግርዛት ምናምን ሲባል ምንድን ነው የሚያስበው መሰላችሁ? በቃ ቤት ገብተህ በቃ ለጥ ብለህ ምግብ ይቀርብልሃል፣ ትበላለህ፣ condition ምናምን። እኔ እሱ አልነበረም የወደድኩት part። እኔ የወደድኩት part bandage ማስቀየር ነው። አልገባም። ሴት ነች የምትቀይርልኝ። በቃ አልኩ የሌለ በቃ አኬር ስትሆኝ ነው የምገባው። በቃ ልች ልች እያልኩ እገባለሁ። ዶክተር ፍሬህይወት ትባላለች። እንደ ስሟ ነች፣ ለፍሬ ህይወት ነች። እንዲች እያልኩ እገባለሁ። ለፍሬ ምናምን ብዬ እገባለሁ። እንዲች እያልኩ ዝቅ እልና ሽርጤን ሰብሰብ ብዬ ቆምላታለሁ። ከዛ ገልጥላትና ትመጣና ውሃ ነገር ረጠብ ታደርግና do your thing። ከዛ በቃ እያዋራችኝ ምናምን ቀስ እያለች መንጨቅ ቀስ እያለች feisty ነች ትንሽ። እና በቃ በጣም ነበረ ደስ የሚለኝ እዛ እየሄድኩኝ ማለት ነው። እና በየ3 ቀኑ ይቀየርልኛል bandage ማለት ነው። እና የመጨረሻ የሚቀየርልኝ ቀን ዛሬ ፕሮግራሙ ደርሷል እና መሄጃዬ ነው ምናምን ብዬ ስነግራቸው ኧረ ምን ችግር አለው ቤት እናስተካክልልህ ምናምን ሲሉ በፍጹም ይህ ባለሙያ ባለበት የሚደረግ ነገር ነው። ይሄ መጫወቻ አይደለ ዕቃ ዕቃ አይደለም ምናምን አልኩኝና ያው የለመድኩትን ለምጄ ነው በቃ እሺ ችግር የለውም እንሄዳለን ምናምን ሲሉ በቃ ዛሬ ፍርዬ ጋር እሄዳለሁ እያልኩ እንድች እንድች እያለ እገባለሁ። ወንድ ነው። ልብ አድርግ፣ ወንድ ብቻ እንዳይመስልህ። ይሄ የጆሯቸው ፀጉር የሸበተ ሽማግሌ ነው።
ጋሼ ቢሮ ተሳሳትኩ እንዴ? የፍሬህይወት ቢሮ አይደለም ስላቸው መቀሳቸውን መታ መታ እያሉ አውልቅና አልጋው ላይ ውጣ። አረ በፍጹም እኔ እኮ ራሴ ማስተካከል እችላለሁ። አረ ጋሼ አይሆንም አልኩና ተቀብያቸው እያስተካከልኩ ቀስ እያልኩ እየላትኩት እና እርሶ ሰላም ኖት ምናምን እያልኩ ሰላቢ ሽማግሌ ከየት እንደመጡ አላውቅም። እጃቸውን ሾለክ አድርገው ላዳ እርሶ ሽማግሌ ራሴን ልስት ላብ ምናምን ወይኔ ፍርዬ ያረጉኝን አላየሽም እያልኩ አፋፍሰው ምናምን ይዘውኝ ወጡ። በቃ ይኸውላ ፍሬ ባለመኖሯ ነው። እና በቃ የሌለ እንደምንም ብዬ አገገምኩ ምናምን ተገሽልጬ ምን ብዬ በቃ survivor፣ ብዙ survivor ኦች አሉ። ያሬዶም survivor ነች። እና እቤት ነበርኩኝ። ያው ክረምት ነው እንደምንም 2 ሳምንት ደረቀ ምናምን። ተማሪ ነህ። ተማሪ ስትሆን boring ነው። ያኛው ክረምት ምን ለየት ያደርገዋል? አዲስ ዕቃ ነው ያለኝ። ማንኛውም ልጅ ማለት ነው። ማንኛውም ልጅ አዲስ ዕቃ ሲኖረው ምን ያደርገዋል? ይጫወትበታል። አዲስ ነበርኩኝ። አመሰግናለሁ።